በኦሮሚያ ክልል ምስራቅ ሸዋ ዞን ከፈንታሌና ቦሰት ወረዳዎች ሰፊ የመሬት ይዞታዎች በአማራ ጽንፈኞች ተወረው እንደሚገኙ መረጃዎች አመላከቱ። በአማራ ክልል መንግስትና የጽንፈኛ ኃይል የተቀናጀ የድንበር ማስፋት ዘመቻ ሰፊ የኦሮሞን መሬት በመውረር ወደ አማራ ክልላዊ መንግስት ስር እንዲጠቃልል ሲደረግ ቆይቷል ሲላሉ የአካባቢው ነዋሪዎች። የኢትዮጵያ ካርታ ስራ ኤጀንሲም የአማራ ጽንፈኞችን የግዛት ማስፋፋት እንቅስቃሴ በተደራጀ መልኩ ሲያግዝ እንደነበረ ምንጮች ጠቁመዋል። ሶፊያ ከድር።
በቅርቡ ከጽንፈኛ ኃይሎቹ ማስለቀቅ የተቻለውን ቆርኬን ጨምሮ በርካታ የፈንታሌ ወረዳ የመሬት ይዞታዎች በጽንፈኞቹ ተይዘው እንደሚገኙ የወረዳው ነዋሪዎች ለኦሮሚያ ሚዲያ ኔትወርክ ተናግረዋል። ከሀሮ አርባ እስከ መልካ ጂሎ ያለውን የከረዩ ኦሮሞ የሆነውን የመሬት ይዞታ በአማራ ጽንፈኛ ኃይሉ ተነጥቀናል የሚሉት ነዋሪዎቹ በአማራ ክልል ስር ያለ በማስመሰል ካርታ መሰራቱንም ገልጸውልናል። በአሁኑ ወቅት አሮሌ በልአ፣ ቦርቦር፣ ዶዶቲ ጉዶ፣ ሀሮሬሳ በልአ፣ ኤዶ ጉዶ፣ ዲቡ ደማ፣ ሀሮሬሳ ቀልአ፣ ቆኜ ፉኛን ቦራ፣ ፉኛን ዋንገዮ፣ መልካ ጂሎ፣ ኡላጋ ጥኒንጂ፣ ሀሮዲዳ፣ ወንጂ፣ ኢራምቡቴና ሌሎች የከረዩ መሬቶች በአማራ ክልል መንግስት ተወረው ይገኛሉ። በተመሳሳይ በምስራቅ ሸዋ ዞን ቦሰት ወረዳም በርካታ የመሬት ይዞታዎች በጽንፈኛ የአማራ ኃይሉ ተይዘው ይገኛሉ። ቦርጨታ፣ ዱዳ፣ ዳለቻ፣ ፎሶ፣ ገባራዳ፣ ጨለለቃ፣ ቂሌ አርባ እና ሌሎች ሰፊ የወረዳው የመሬት ይዞታዎች በአማራ ክልላዊ መንግስት ተይዘው የሚገኙ ሲሆን አሁንም የጽንፈኛ ኃይሎች ግዛታቸውን ለማስፋፋት ከባድ እንቅስቃሴ እያደረጉ እንደሆነ ከነዋሪዎች ለማወቅ ተችሏል። የአማራ መንግስት ያደራጀው የጽንፈኛ ኃይል ዋና ዓላማ የኦሮሞ መሬት በመውረር ግዛቱን ማስፋፋት እንደሆነ አስተያየታቸውን ለኦሮሚያ ሚዲያ ኔትወርክ የሰጡት ነዋሪዎች ገልጿል። የተወሰደብንን መሬት ለማስመለስ እና ድንበራችንን ለመጠበቅ ከባድ ትግል እያደረግን ነው ያሉት ነዋሪዎቹ አሁን ላይ የተቃጣባቸው አደጋ ከባድ መሆኑን ተናግሯል። የኦሮሚያ ክልል መንግስት በአዋሳኝ ድንበር አካባቢ ለሚገኙ የኦሮሚያ አካባቢዎች ትኩረት መስጠት እንዳለበት ነዋሪዎች እየጠየቁ መሆኑንም በተደጋጋሚ እየዘገብን እንገኛለን።